ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ።
ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ባርኪኝ፣ ወድሰኒ ልጄ በይኝ።
ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ።
ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም።
በሰርክ ጸሎት ላይ
ውዳሴ ማርያም
ዜማ ስናደርስ
ውዳሴ ማርያም
ድንግል ትመጣለች
ውዳሴ ማርያም
በቤተ መቅደስ።
ውዳሴ ማርያም
የብርሃን ምንጣፍ
ውዳሴ ማርያም
በፊቷ ተነጥፏል።
እንደ ኢትዮጵያ ያለ እኮ ጠንካራ ሕዝብ የለም። ይህንን ያህል ቤተ ክርስቲያን ከሌሊቱ ጀምሮ እስካሁኗ ሰዓት በአምልኮት የሚቆይ ሕዝብ አይታችሁ ታውቃላችሁ? የእምነት ተቋማት አለ በዓለማችን ላይ የትኛውንም አታገኙ። የትም ቦታ ብትሄዱ አንድና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ውብ ናት፣ ድንቅ ናት።
የቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሎስ አንጀለስ ከተማ በካሊፎርኒያ አስተዳደር የሃይማኖት ድርጅት ሕግ መሰረት ከተቋቋመችበት ከጥር 13 ቀን 1984 ዓ.ም. ወይም እንደ አውሮፓውያን አቆጣጠር ጥር 22 ቀን 1992 ዓ.ም ጀምሮ ከዚህ በፊት በነበሩት ዓመታት ቃለ እግዚአብሔርን በመስበክና በማስተማር በሎስ አንጀለስ አካባቢው ነዋሪዎች ሃይማኖታዊ አለኝታ ሆና አገልግላለች። አሁንም አገልግሎቷን በሰፊው በማበርከት ላይ ትገኛለች። የዛሬ 25 ዓመት ይህን የኢዮቤልዩ በዓል የምናከብርበትን ሕንፃ በመግዛት ብፁዓን አባቶች ብፁዕ ወቅዱስ አቡነ መርቆሬዎስ፣ ብፁዕ አቡነ ዜና ማርቆስ፣ ብፁዕ አቡነ መልከ ጼዴቅና ሌሎችም በተገኙበት ቤተ ክርስቲያኗ እዚህ ደረጃ እንድትደርስ ከመጀመሪያው ጀምሮ ያልተለዩን በጊዜው የሰሜን አሜሪካና ካሪቢያን አህጉረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ይስሐቅ በተገኙበት ተባርኮና ተመርቆ የግንቦት ልደታ ለማርያም እጅግ ከፍ ባለና በደመቀ ስነ ስርዓት መከበሩ ይታወሳል። የዛሬውን የልደታ ለማርያም በዓልና ሕንፃ የገዛንበትን 25ኛውን ዓመት በከፍተኛ ደረጃ ስናከብር አብረውን ደጉንና አሳዛኙን ጊዜ ያሳለፉትን ለዚህም እንድደርስ ደከመኝ ሰለቸኝ ሳይሉና ገንዘባቸውንም ከማንም በፊት በመለገስ ለዚህ ያበቁንን በሞት የተለዩትን አባት አባ መንግስቱ ንጉሴንና ቄስ አማረ መንግስቱን ሳናስታውሳቸው አናልፍም። በዚህ በዓል ላይ ታድመው የደስታችን ተካፋይ የሆኑትን አባ ወልደ ሰማያት አሉላና መላከ ሰላም ደሳለኝ አካሉን፣ አባ ጽጌ ድንግል ደገፋውን፣ የአሁኑ አቡነ ቴዎፍሎስን እንኳን ደስ አላችሁ እላለሁ።
አቡነ ፊልጶስ አባህሩይ፣ የድሮ አባህሩይ የአሁኑ አቡነ ፊልጶስ እና አባ ወልደ ሰማዕት ናቸው። እንግዲህ በታሪክ እዚህ ቦታ ላይ እንደነበሩ የምንሰማው አባ ወልደ ሰማዕትም ያውቁት።
እሳቸው እንግዲህ ለዘመናት ከ40 ዓመት በላይ እዚች ቤተ ክርስቲያን በክራይ በነበርንበትም ሰዓት ታቦት ተይዘው ንዋየ ቅድሳት ተሸክመው በየቦታው እየተንከራተቱ፣ ከዚያም አባ መንግስቱ ተጨመሩ። ሮበርሰን ላይ የነበራችሁ የምታስታውሷላችሁ። ጠዋት 6 ሰዓት ገብተን 9 ሰዓት ላይ ገና ቀድሰን ሳንጨርስ ሰዎች ይገቡ ነበር። የዛሬው ሕዝብ እኮ እድለኞች ናቸው። ቀድሰን ሳናወጣ የዚያን ጊዜ ንዋየ ቅድሳቱ ታቦታቱ ምኑ ቦታ ስለሌለ ካገለገልን በኋላ ተሸክመን ወደ ሌላ ቦታ ነው ይዘን የምንሄድ። ያ ሁሉ አልፎ ዛሬ እዚህ መድረስ ንግሩ ለእግዚአብሔር ምሕረቶ ነው። እውነት የዚህ ሕዝብ ውለታ የት ነው የሚደርሰው?
በአባቶች ጸሎት ብርታቱንና ትዕግስቱን ሰጥቷቸው በአንድ ሐሳብ ተስማምተው እንደ አንድ ሰው ሆነው ይህን ቤተ ክርስቲያን በገንዘብና በጉልበት ከፍተኛ አስተዋጽኦ ያደረጉልን በሕይወተ ሥጋ የሌላችሁ አባቶችና እናቶች፣ እህቶችና ወንድሞች፣ የሰራችሁትን ስራ በአካል ቆማችሁ ባታዩትም ስራቸው ምስክር ሆኖ ዛሬ ቤተ ክርስቲያናችሁ በልጅና በልጅ ልጅ ተጣቦ ስታዩ ምን ያህል እንደሚያስደስታችሁ መገመት አያስቸግርም። ካለፉት ዓመታት ጀምሮ የአማርኛና የዲቁና ትምህርት በአባቶቻችን በቆሞስ አባ አብርሃም አያና እና በሊቀ ጉባኤ ቆሞስ አባ ሳሙኤል አዲሱ ኃላፊነት ተጀምሮ ከ13 በላይ ዲያቆናትና ከ40 በላይ ወጣት መዘምራንን ለማስመረቅ ችለዋል።
ቤተ ክርስቲያን በመስራት ከሌሎቹ ቀድመናል። ግሪኮች ከኛ ለመድረስ 100 ዓመት ጨርሶባቸዋል ይባላል። እኛ ከነሱ ለመድረስ ቤተ ክርስቲያን ሰርቶ የአምልኮ ቦታ ሰርቶ ለመድረስ 50 ዓመት አልጨረሰብንም። ገና 50 ዓመት አልሆነንም እዚህ ያለነው ሰዎች። ስለዚህ ጥሩ ስራ ሰርተናል። ግን የቀረነ ነገር አለ። ምን? በልጆች ዙሪያና በትምህርት ዙሪያ ገና ነን። እዚሁ ሀገር ተማሪዎች ተምረው የዚህ ሀገር የስነ መለኮት ሊቃውንት ሊኖሩን ይገባል። በዚህ አደራ እንድትበረቱ አደራ እላለሁ። ይሄ ጥሩ ነው ጅማሬው፣ ግን ገና ብዙ ይቀረናል። የዛሬ 25 ዓመት የራሳችን የዩኒቨርሲቲ ምሩቃን እዚህ ቆመው እንዲናገሩ እግዚአብሔር ይርዳን።
ሃሌሉያ።
ሃሌሉያ።
ዮም ፍስሐ ኮነ።
ዮም ፍስሐ ኮነ።
በእንተ ልደታ ለማርያም።
በእንተ ልደታ ለማርያም።
እምሐና ወኢያቄም። እኔ ደግሞ የአቋቋም ምሩቃን የድጓ መምህራን እዚህ ሀገር ላይ ተምረው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲመሩ ይታየኛል። ይመራል። ይሄ የግድ የማይቀር።
ከ1988 ዓመተ ምህረት ጀምራችሁ የነበራችሁ እናቶች፣ አባቶች አሁንም አላችሁ። ሁላችሁንም መሸለም ብንችል ደስታውን አንችለውም። ግን ለዚህ ቤተ ክርስቲያን ትልቅ ስራ ሰርተዋል የምንላቸውን ልደታ ኮሚቴ ያቀረባቸውን መርጦ ቦርዱ የተወሰኑ አባላትን ዛሬ ለሽልማት ይጋብዛል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ለዚህ ያደረሰን፣ ለዚህ ያደረሰን።
ዋናው ተሸላሚ መሆን ያለበት እግዚአብሔር መንፈስ ቅዱስ ነው። ተሸላሚ መሆን ያለበት እሱ ነው። ለምን? ቤተ ክርስቲያንን አብ መሰረታት፣ ወልድ አነጻት፣ መንፈስ ቅዱስ ፈጸማት ነው የሚባለው በቤተ ክርስቲያናችን። ዛሬ በአዲስ ኪዳን አብም ወልድም በመንፈስ ቅዱስ ውስጥ ህልዋን ሆነው እየኖሩ ማለት ነው። በእሳት አምሳል ከተገለጠበት ከበዓለ 50 ጀምሮ እስካሁን ድረስ ቤተ ክርስቲያንን የሚመራት፣ የሚመግባት፣ ስትወድቅ የሚያነሳት፣ ስትረክስ የሚቀድሳት፣ ይሁን ሁሉ ጸጋውን እያፈሰሰ ከዚህ ያደረሳት እግዚአብሔር መንፈስ ቅዱስ ነው። ስለዚህ ዛሬ ትልቁ ሽልማት ለሱ ነው የሚገባው።
All the bishops and all the priests who served in this church. God bless you for taking care of the Ethiopian community. I loved your music, the church music. When I entered in, I did not comprehend, but the atmosphere was such that I felt for a little while in a iota, I was in paradise. I was trying to hold my breath. Thank you very much. This picture, Theophilus, use it in good health. May God bless you. This will be my token. Yeah. Thank you very much.
የተቀበልኩትን ስጦታ እዚህ ላሉ አገልጋይ ካህናትና ለእናንተ መልሼ እንዲሆን ሰጥቻለሁ። በአክብሮት በአክብሮት በክብር የተቀበልኩትን በክብር እሰጣለሁ።
በእውነት ዛሬ እንደዚህ ተሰባስበን አምሮብን እግዚአብሔርን ስናመሰግን፣ እግዚአብሔርን ስናመልከው፣ እግዚአብሔርን ስናደንቀው፣ ብፁዓን አባቶች ደግሞ ከእናንተ ጋር በክህነት በቁምስና ሲያገለግሉ ዛሬ ደግሞ በማዕረግ በሊቀ ጵጵስና እንደዚህ ሆነው አብረው ሳይለዩ ሲያገለግሉ ክብር አይሰማችሁም? እግዚአብሔር ከዚህ በላይ ምን ያደርግ? ይህን የሰጠን አምላክ ደግሞ ሌላ ከፍ አድርጎ ይሰጠናል። ፍቅር ካለ፣ ሰላም ካለና በእውነት ደስ ብሎናል፣ ደስ ብሎናል። እንኳን አደረሳችሁ በድጋሚ።
የተሰቀለው ክርስቶስ እንሰብካለን። ዘምሩ። ኢየሱስ እንሰብካለን። እኛ ግን የተሰቀለው ክርስቶስ እንሰብካለን። እኛ ግን በድል ያረገው ኢየሱስ እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። በድል ያደረገውን ኢየሱስን እንሰብካለን።
ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆነ። እስቲ ብድግ በል። በሁሉ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት።
በቅድስና በንጽሕና ተጠብቀሽ፣ በቅድስና በንጽሕና ተጠብቀሽ እመቤታችን ቤተ መቅደስ ኖርሽ፣ እመቤታችን ቤተ መቅደስ ኖርሽ። በቅድስና በንጽሕና ተጠብቀሽ እመቤታችን ቤተ መቅደስ ኖርሽ፣ እመቤታችን ቤተ መቅደስ ኖርሽ። ምድራዊ እንጀራን መች ተመገብሽና ከሰማይ ወረደ እውነተኛው መና። ሰማያዊ ምግብ መጠጥ ስለጠጣሽ ሊነገር ያቅታል ልዩ ነው ምሳሌሽ። በቅድስና በንጽሕና ተጠብቀሽ፣ በቅድስና በንጽሕና ተጠብቀሽ።
ወደፊት እድገታችን ከዚህ የላቀ እንዲሆን እንድትጸልዩ፣ ሰላም፣ ፍቅር፣ አንድነት እንዲበዛልን እንዲበዛላችሁ እመኛለሁ። እንኳን ለ25ኛው ዓመት ቤተ ክርስቲያኑ ተመርቆ ለተከፈተበት አደረሰን አደረሳችሁ። አመሰግናለሁ።
አርእስቲክሙ ቅድመ እግዚአብሔር አምላክነ